ጌታ መልካም ነው። እርሱ መልካም ነው። ዛሬ እድለኛ ናችሁ በእውነት ዛሬ የማስተምረውን ትምህርት ለመስማት ስለመጣችሁ you are so blessed። ከባለፈው የሚቀጥል ትምህርት አይደለም ማስተምረው፣ ዛሬ ሰበር ትምህርት ነው። ድንገት እግዚአብሔርን በቃ ለመንኩት። አሁንም ማስተምራችሁን እንዳስተምረው በቃ ያስፈልገናል ጌታ ሆይ ፍቀድልን አልኩት። ምክንያቱም ሁሉንም ነገር ለማወቅ የተገባን ሰዎች ብንሆንም ሁሉንም ነገር ግን ለማወቅ አቅማችን አይፈቅድም። ስለዚህ ልንሰማ በምንችልበት መጠን ነው እግዚአብሔር የሚያስተምረን። ዛሬ ግን በጣም ስለሚያስፈልግ በቃ ጌታን ስለለመንኩት እርሱም ፈቀደልኝ። ሃሌሉያ። ይህንን ልታውቁ በቃ ግድ ነው። ከዚህ በኋላ የትም ብትሄዱ ምንም ውስጥ ብትገቡ ከህይወታችሁ የማይጠፋ እውነት ነው። ኢየሱስ ያድናል። ዓለም ብዙ ትርጉም አላት። ብዙ dictionary አላት። ብዙ መተርጎሚያ አላት። እና ሰው በአስተሳሰቡ የተከፈለ ነው። እንደየ አስተሳሰቡ ደረጃ አለው። ይህን የሚያስቡ ይህን ማሰብ የማይችሉ ተብለው ተከፍለዋል። እና ዓለም ለሁሉም በየደረጃው የሚያስፈልጋቸውን ሁሉ ትሰጣለች። ሰዎች ሁሉም ሰው ወደ ደረሰበት ደረጃ እንዲደርሱ አይጨነቁም። ከላይ ያሉት የሚያውቁትን ሚስጥር ከታች ላሉት መናገር አይፈልጉም። ነገር ግን እነሱን እንዲታዘዟቸው እነሱ በሚገባቸው መልኩ የትእዛዝን መልእክት ያስረዷቸዋል። ስለዚህ በዓለም ላይ ጥቂት ሀብታም አለ፣ እጅግ በጣም ብዙ ድሃ አለ። ይሄ እንዲሆን የተፈለገ ነገር ነው። የዓለም እቅድ ነው። የገዢዋ እቅድ ነው። እና እግዚአብሔር ግን ሲባርከን በእምነታችን ልክ አልባረከንም። ሲባርከን በክርስቶስ ነው የባረከን። ያ ማለት ለሁሉም እኩል ነው። ኢየሱስ ጌታ ነው። እናንተ በምታምኑበት የእምነት ደረጃ ልክ አይደለም እግዚአብሔር ይባረካችሁ። በክርስቶስ ኢየሱስ ግን ባርኳችኋል። የበረከቱ በክርስቶስ ነው ማለት ለሁሉም ሰው እኩል ነው። ለዚህ ነው መጽሐፍ ሲናገር ለሚጠሩት ሁሉ አለ፣ ሁሉ ባለጠጋ ነው። ምንድን ነው? ባለጠጋ ነው። ለስንቱ? ለሁሉ። ከዛ በኋላ የጌታን ስም የሚጠራ ሁሉ ይድናል። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል፣ ይድናል። እና እግዚአብሔር ሁሉም ሰው እኩል እንዲሆን ይፈልጋል። ሁሉም ሰው በነገስታት ደረጃ እንዲቀመጥ ይፈልጋል። ዓለም ግን ሁሉም ሰው በነገስታት ደረጃ እንዲቀመጥ አትፈልግም። ሁሉም ንጉስ ከሆነ ማንን ይገዛሉ? ይህ ሚስጥር ስለሌላቸው የበላዮቻቸው በበታቾቻቸው ላይ እንዲሰለጥኑ የዓለም ትምህርት ነው። ኃይል ያለው ኃይል የሌለውን ይገዛዋል። ገንዘብ ያለው ገንዘብ የሌለውን ይገዛዋል።
እና ይህን system፣ ይህንን ስርዓት ዓለም ስለምታሰፍን በምትሄዱበት ቦታ፣ በምትገቡበት ቤትም ቦታ ታዩታላችሁ፣ ታዩታላችሁ። ገንዘብ ሲኖራችሁና ሳይኖራችሁ እንዴት እንደሚያከብሯችሁና እንደሚንቋችሁ ዓለም አስተምራችኋለች። ማን ነው የሚከበረው ብላችሁ ማሰብ አያስጨንቅም፣ ታውቁታላችሁ። ችግር የለውም። ወረዳ ሂዱ፣ ክፍለ ከተማ ሂዱ፣ ቀበሌ ሂዱ፣ ምግብ ቤት ሂዱ። ሁሉም እኩል አይስተናገድም። ሁሉም እኩል ስላልሆነ፣ ሁሉም እኩል አይደለም። ስለዚህ ከላይ ያሉ ሰዎች አሉ። እነማን ናቸው? ገንዘብ ያላቸው ሰዎች፣ ብር ያላቸው ሰዎች፣ እውቀት ያላቸው ሰዎች፣ ኃይል ያላቸው ሰዎች ከላይ ናቸው። እና ለነሱ የተለየ ክፍል አለ። ክፍሉ መግቢያ ላይ VIP ይላል። Very important person፣ በጣም አስፈላጊ ሰው። ሌላውስ? ዓለም ደረጃ ስትሰጥ የምትሰጥበት የደረጃ አሰጣጥ ባለህ ነገር ይወሰናል። ባለህ ነገር ይወሰናል። መኪና ይዛችሁ አንድ ቦታ ብትሄዱ፣ parking ቦታ ላይ፣ መኪና ማቆሚያ ቦታ ላይ ሁሉም እኩል አይስተናገድም። መኪና ያለውና በጣም አሪፍ መኪና ያለው ሰው እኩል አያስተናግድም። አንዳንድ ሰው መኪና ነው ያለው። ሃሌሉያ። እኔ አሁን መኪና ነው ያለኝ። ሌላው በጣም አሪፍ መኪና ነው ያለው። በጣም። እና ብዙ ጊዜ ልቆም ፈልጌ አይቻልም ብሎኝ ከኋላ ሌላ ከኔ በጣም አሪፍ መኪና የሚባል ሲመጣ ጎንበስ ብሎ መሬት ላይ ያለውን አቧራ መጥረግ ነው የሚቃትተው። አያስገባዋል። ምን ነው ስለው፣ አይ እሳቸው ባለቤት ናቸው ይለኛል። ሃሌሉያ። እሳቸው ባለቤት ናቸው፣ እኔኛው ደግሞ ተራ ሰው ነኝ። ስለዚህ ቀድሞ የመጣ አይደለም የሚስተናገደው። ሲቀጥል ሁሉም ሰው እኩል ቢመጣ ሁሉንም ሰው እኩል የማስተናገድ አቅም የላትም ዓለም። ለዚህ ነው ገንዘብ የተሰራው። ነግሬያችኋል። ገንዘብ ራሱ የተሰራው ሰውን ባሪያ ለማድረግ ነው። ለሁሉም ሰው ገንዘብ መስጠት ሲጀምር መንግስት የሚባለው ነገር እኮ የለም እኮ፣ ያው መንግስት እኮ የለም፣ ሰው ነው ያለው። መንግስት እኮ ለሰውየው የተሰጠው ስም ነው። እናንተ መንግስት የሚመስላችሁ ምንድን ነው? ኢትዮጵያ ኢትዮጵያን አትገዛም እኮ። ይሄ ሚስጥር ታውቃላችሁ? ኢትዮጵያ ኢትዮጵያን እየገዛች አይደለም ያለችው። መብት የላት። በጣም የሚገርመኝ ነገር ማለት ነው፣ ይሄ አባይ የሚባለው ወንዝ ይሰማል ያልኳችሁ፣ አባይ የሚባለው ወንዝ መነሻው ኢትዮጵያ ነው እና ግብፅን አልፎ ነው የሚሄደው። እና በጣም የሚገርመኝ የኔ ነው አለች። ግብፅ አባይ ወንዝ የኔ ነው አለች። የኔ ነው ማለቷ ችግር የለውም፣ መጠቀም አትችይም አለቻት። አየህ፣ አየህ፣ የማታውቀው system አለ። እኛ እዚህ ቁጭ ብለን እንዴት እንዲህ ትላለች? እስቲ ተረጋጋ። እንዴት የኔ ነው ልትል ቻለች? እንዴ ማለት እንዴት? እኔ አይገባኝም። አይ፣ በፍጹም ነው የማይገባኝ። እንዲህ ቀላል ምሳሌ ልስጥ። አሁን የኔ ላብ በጣም የከበረ ማዕድን ነው ተብሎ 1 ሚሊ ሊትር 1 ሚሊዮን ብር ቢሸጥ ብላችሁ አስቡ። ምኔ ላቤ ከዛ አንድ ሰው መጥቶ መሸጥ አትችልም የኔ ነው ቢለኝ ማለት ነው፣ የራሴ ላብ ነው፣ ከኔ ነው የሚወጣው፣ የኔ ነው፣ ያንተ ላብ ላብዬ የኔ ነው ቢለኝ ያላችሁ ሰው አለ? ጸጉራችሁ ሲነቀል አንድ ጸጉር አንድ ስትቆ እንዴት ትነቅሏል የኔ ነው ብሎ አምጣ ብሎ የሚቀማ ሰው አጋጥሞ ያውቃል? ወይ ደግሞ እንዳትነቅለው ብትነቅለው እንጣላለን ምናምን የሚል ሰው አጋጥሞ ያውቃል? ግብጽ እንደዚህ ነው ያለችው። ግብጽ ኢትዮጵያን እንደዚህ ነው ያለቻት። ከራስሽ ላይ የነቀልሽው ጸጉር ያንቺ አይደለም፣ ስለዚህ ልትጠቀሚ አትችይም አለቻት። የሚገርመኝ part እንዴት ተጣሉ? እንዴ እኔ አንድ ሰው መጥቶ ጸጉሬ የኔ ነው ብሎ ቢለኝ ስቄበት እኮ ነው የሚሄደው። ምን እብድ ነው እንዴ ብዬ ጥዬው እሄዳለሁ። እንዴት ቆይ እንዴት ተጣሉ? አይ እንዴት የኔ ነው ትያለሽ ብሎ እንዴት ተከራከሩ? እንዴት ቁጭ ብሎ አወሩ? እናንተ የማታውቁት system አለ። እናንተ የማይገባችሁ እነሱ የሚግባቡበት። ምክንያቱም መንግስት የሆነ person ነው፣ ቁጭ ብሎ ያስተዳድራል። ዓለምን እየገዙ ያሉት እኮ ሶስት ሀገሮች ናቸው። በግልጽ የሚታወቁት አሜሪካና ራሻ ናቸው የሚገዙት ዓለምን። እና በጣም የሚገርመው ለምሳሌ ኢትዮጵያ atomic bomb የሚባል በጣም አደገኛ ቦምብ አለ። ላምርት ብትል ማምረት አትችልም፣ ይከለክላታል። በራሷ ሀገር፣ በራሷ ንብረት፣ በራሷ ላብ፣ በራሷ ሕዝብ አትችይም ይላታል። እንዴ ምን አሜሪካ፣ አንቺ እኮ አሜሪካ ነሽ፣ እኔ ኢትዮጵያ ነኝ፣ ምን አገባኝ አትላትም። ገፋ ብላ ከሄደች ከዛ በኋላ ድምጿን አትሰሙ። ከዛ በኋላ ትረሱታላችሁ። ራሱ ኢትዮጵያ የምትባል የት ነበረች? መብት የላት። እና በጣም የሚገርማችሁ ነገር ይሄ system እያንዳንዱ ሕፃን ልጅ ትምህርት ቤት ተምሮ ሲያድግ ገብቶበታል። ይህን system እየተካፈለ ነው የሚያድገው። እና መጽሐፍ ቅዱስ ልጅን በሚሄድበት መንገድ ምራው ይላል። በሚሄድበት መንገድ ምራው። ባትመራውስ? ባትመራውስ? አንተ በሚሄድበት መንገድ የማትመራው ከሆነ በየትም ነው የሚሄደው ነው። ሳትመራው ለምን መሄድ ባለበት መንገድ ለምን ሌላ የሚመራው አለ፣ ሌላ የሚቀበለው system አለ። አለ በቃ የሆነ system አለ። እኔ በጣም የሚገርመኝ ትንሹ ልጄ ዳቦ እየበላ ስጠኝ ሲባል እምቢ ይላል። እንዴት አወቀ ብዬ እመራመራለሁ ቁጭ ብዬ። እምቢ ማለትን እንዴት አወቀ? ለምን አልሰጠም? ይሄ system ኢየሱስ እኮ መጥቶ ስጥ ነው ያለው። ይሄ system እኮ እንደውም እንደ ሕፃናት ካልሆናችሁ ተብሏል። የትኞቹ ሕፃናት ናቸው ታውቃላችሁ? የትኞቹን እንደሚል የኢየሱስ system ስጥ ነው፣ ይሰጣል። ግን ከልጅነቱ እምቢ ማለትን ይማራል፣ ያውቃል። እምቢ ይላል። እንዴ ማን የነገረው? እምቢ ማለትን ማን ነው የነገረው? ለምን መስጠትን አልተማረም? ለምን ማካፈልን አልተማረም? እኔ አላስተማርኩትም። ማን ያስተማረው? እምቢ ማለትን ማን አስተማረ? እኔ የሆነ system ይዟል። እነ ዮሐንስ ውስጥ ይሄ system ነበር እና መንገድ ላይ መንግስተ ሰማያት ማን ነው ትልቅ ምናምን ብለው አወሩ። ሲመጡ ኢየሱስ ያወሩትን አወቀና ምንድን ነው መንገድ ላይ ያወራችሁት አለ። ማን ነው የሚበልጠው ምናምን። ከዛ በዓለም ያሉት የበላዮቻቸው በበታቾቻቸው ላይ እንዲሰለጥኑባቸው ታውቃላችሁ አለ። Yeah, of course ከላይ ያለው ከታች ያለውን ይገዛዋል። ቁጭ በል ይለዋል፣ ቁጭ ያደርገዋል። ተነስ ይለዋል፣ ተነስ። እናንተ ጋር እንደዚህ አይደለም አለ።
በእናንተ ግን እንደዚህ በላይ ያለው ታች ያለውን ቁጭ በል፣ ተነሳ፣ ሂድ ምናምን አይለው። እናንተ ጋር አለ ከላይ ያለው እታች ያለውን ያገለግለዋል አለ። ምን ይለዋል? ስለዚህ ታች ሆኖ የሚያገለግለው ሰውዬ ከላይ ይሆናል አለ። ሰምታችኋል ያለው? ከላይ ያለው ሰውዬ ከታች ያሉትን ምን ይላል? ስለዚህ ታች ወርዶ የሚያገለግል ሰው አለ የበላይ ይባላል። ምን ይባላል? የበላይ ይባላል። ስለዚህ ማንም ከፍ ሊል ቢፈልግ አለ፣ እዚህ ጋር ለመቀመጥ ቢፈልግ አለ ታች ይውረዳል። ስለዚህ ሁሉም ሰው ሲመጣ መሀል ላይ ነው የመጣው። ወደ ላይ ከፍ ማለት ከፈለክ አለ ወደ ታች ዝቅ በል። ነገር ግን አይ አልፈልግም ብለህ ወደ ላይ ከፍ የምትል ከሆነ ግን አለ ወደ ታች ዝቅ ትላለህ። በሰማይ ጌታ ማን ነው? በሰማይ ጌታ ዝቅ ያለ ሰው ነው። በሰማይ ባሪያ ማን ነው? በሰማይ ባሪያ ከፍ ያለ ሰው ነው። ኢየሱስ ጌታ ነው። ነገር ግን አንድ ልጅ፣ ሕፃን ልጅ ከሕፃንነቱ ጀምሮ ከፍ ማለት ከፍ ማለት እንደሆነ አውቆ ነው የሚያድገው። ያንን system ነው የሚማረው። ስለዚህ የትኛውም ከሕፃናት መዋያ ጀምራችሁ፣ ሕፃናት መዋያ ጀምራችሁ እስከ የትኛውም የትምህርት ቤት ደረጃ ልጆች ሲማሩ ብታዩ በዚህ system ነው የሚያድጉት። አምጣ ሲለው እምቢ ሲለው ምን ማድረግ እንዳለበት ያውቃል። ጉልበቱን ይጠቀማል። እምቢ ካለ ጉልበትን ተጠቀም ብለህ አታስተምረው። Just ራሱ ያውቀዋል። እምቢ ካለ ጉልበቱን ተጠቅሞ ይቀማዋል። ይሄ የዓለም system ነው። ይህንን የዓለም system ሁሉም ሕፃናት ስለሚያውቁት እያወቁትም ስለሚያድጉ ልጅህን በሚሄድበት መንገድ ምን በለው፣ ምራው፣ አሳየው። ትክክለኛውን path የማታሳየው ከሆነ ያኛውን ይጠቀመዋል አለ። ያኛውን ይጠቀመዋል። የትኛውን? ከፍ ለማለት ጉልበቱን መጠቀም፣ ሌላውን የበታች ማድረግ ያውቃል። ስለዚህ ማን ነው እየገዛ ያለው? እየገዛ ያለው ከላይ ያለው ሰውዬ ነው። እዚህ ዓለም ላይ እንዴት ከላይ ሆነ? ከላይ የሆነው ሁሉንም በልጦ ነው፣ አሸንፎ ነው። ከሁሉ በላይ ገንዘብ ኖሮት፣ ከሁሉ በላይ ኃይል ኖሮት ነው። ስልጣኑን ተጠቅሞ ነው እዛ የደረሰው። መጽሐፍ ቅዱስ አንድ በጣም አስገራሚ ታሪክ ይነግረናል ስለ ኢየሱስ ሲናገር። ኢየሱስ የሁሉ ጌታ ነው። ግን የሁሉ እንዴት ጌታ ሆነ? የኢየሱስ ስም ከስም ሁሉ የሚበልጥ ስም ነው። እንዴት የኢየሱስ ስም ከሁሉ በላይ ስም ኖረው? ምን አድርጎ ነው ኢየሱስ? ከሁሉ በታች ወርዶ ነው። ኢየሱስ የበላይ የሆነው ከሁሉ በታች ሆኖ ነው። ለዚህ ነው በክርስቶስ ኢየሱስ ያለው ሐሳብ ይህ ሐሳብ አለ በእናንተ ደግሞ ይኑር። ለምን? እሱ የሁሉ ጌታ ሲሆን በምን? በአምላክነቱ። ነገር ግን አምላክነቱን መቀማት እንደሚገባ ሳይቆጥር የባሪያን መልክ ይዞ ራሱን ባዶ አደረገ። በሰው ምሳሌ እንደ ሰው ተገልጦ ራሱን አዋረደ። ለመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት አለው ያለ ልክ ወደ ታች ስለወረደ፣ በዚህም ምክንያት እግዚአብሔር ከፍ ከፍ አደረገው። ምን ያህል? ያለ ልክ ከፍ አደረገው። ለምን? ያለ ልክ ስለወረደ ያለ ልክ ከፍ አደረገው። ከዛስ ከስም ሁሉ የሚበልጥን ስም ሰጠው። በእናንተ ዘንድ እንዲህ ነው አለ። በክርስቲያን ዘንድ ማንም የበላይ የሚሆነው የበታች ሆኖ ነው። ከዛስ የበታች ሆኖ የበላይ ሲሆን በታች ያሉትን አይጨቁናቸውም፣ ያስተዳድራቸዋል። እሱ ወዳለበት ደረጃ እንዲደርሱ ያስተምራቸዋል።
ነገር ግን ማንም በዚህ ዓለም system በኃይል፣ በአቅሙ፣ በገንዘቡ፣ በስልጣኑ ከላይ የደረሰ ሰው ከታች ያሉትን አያስተምራቸውም፣ እንዲደርሱም አይፈልግም። በእናንተ ዘንድ እንደዚህ አይደለም አለ። በእናንተ ዘንድ ከፍ ማለት የሚፈልግ ከዛ ከፍ ሲያደርግ እግዚአብሔር ከታች ያሉትን ትራራላቸዋል፣ ከታች ያሉትን ታስተምራቸዋል። ይሄ ነው system ኡ አለ። የእግዚአብሔር መንግስት system ይሄ ነው አለ። ዓለም ላይ ግን የማታውቋቸው በጣም ብዙ system ኦች አሉ። የማይገባችሁ ነገሮች አሉ። ትልቁ system ሁሉም ሰው እኩል እንዲሆን አይፈልጉም። በፍጹም ነው ዓለም አትፈልግም። ዓለም ሁሉም ሰው እንዲያድግ አይፈልግም። እግዚአብሔር ግን ሁሉም ሰው እኩል እንዲሆን ስለፈለገ ይባረከን በክርስቶስ ኢየሱስ ነው። በማን ነው? በክርስቶስ ኢየሱስ። መጽሐፍ ቅዱስ ሲናገር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። በማ? በክርስቶስ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኮናል። ስለዚህ በእግዚአብሔር ዘንድ እኛን ተቀባይነት የሰጠን ክርስቶስ ነው። እውቀታችን አይደለም፣ ትምህርታችን አይደለም፣ ገንዘባችን አይደለም፣ አስተሳሰባችን አይደለም። ክርስቶስ ግን ተቀባይነት ሰጠን። ሁላችንም በክርስቶስ እኩል ነን። ሁላችንም በክርስቶስ ተወደናል። ሁላችንም በክርስቶስ ተጠርተናል። ይሄ ነው የእግዚአብሔር system። ነገር ግን ይህን system እቺ ዓለም እዚህ ምድር ላይ ከማበላሸቷ በፊት ወይም ይህንን የእግዚአብሔርን መንግስት አፍርሳ የራሷን መንግስት ከመገንባቷ በፊት መጀመሪያ ማድረግ የነበረባት ነገር ነበረ። መጀመሪያ ማድረግ የነበረባት ነገር ነበረ። የፍቅርን ትርጉም ማጥፋት። ዓለም የመጀመሪያ ተግባሯ ፍቅር የሚባለውን ትክክለኛውን ትርጉም አጥፍቷለች፣ አጥፍተዋለች። በዛ ምክንያት ማንም የእግዚአብሔርን መንግስት ምን እንደሆነ ማወቅ ተስኖታል። እነ ጴጥሮስ እንኳን 3 ዓመት ተኩል አስተምሯቸው፣ አሳይቷቸው፣ መክሯቸው፣ ገስጿቸው፣ ኃይልና ስልጣንን ሰጥቷቸው፣ ተአምራት አድርገው መጨረሻ ላይ ሊሄዱ ሲሉ አንድ ጥያቄ ጠየቁ። መቼ ነው ለእስራኤል መንግስትን የምትመልሰው? Still ከዚህ አልወጡ። መቼ ነው እስራኤል የበላይ ሆና እነ ሮምን የምትገዛው ብሎ ጴጥሮስ ጠየቀ። ገና አልገባው፣ ገና አልገባው። ስለ እግዚአብሔር መንግስት እያወራ ስለ እስራኤል መንግስት ያወራል። አልገባውም። ለምን? ይጠፋበት ነገር አለ። ይጠፋበት ነገር ስላለ ኢየሱስ ልነግርህ የምፈልገው ነገር አለ አለው። ግን አትሸከመውም። እንዴት ነው የማትሸከመው? ለምን? ይጠፋብህ ነገር አለ። ጴጥሮስ ሊሸከም የማይችለው አንደኛው ነገር አይሁዳውያን በጌታ በኢየሱስ ክርስቶስ አምነው ጌታን ተቀብለው እንደሚድኑ፣ የዘላለም ሕይወት እንደሚያገኙ፣ አሕዛብም ምንም ሳያደርጉ ጌታን ተቀብለው ይድናሉ የሚለውን እውነት መቀበል አይችልም ነበር። ለምን? ፍቅር የሚባለው ትርጉም ጠፍቶበታል። አያውቀው። ስለዚህ ቆርኔሌዎስ የሚባል አንድ ሰውዬ በጣም በታማኝነት እግዚአብሔርን የሚያገለግል፣ 9 9 ሰዓት ላይ የሚጸልይ ሰውዬ ነበረ። አሕዛብ ነው፣ ወታደር ነው፣ አሕዛብ ነው። እና ሲጸልይ መልአክ ታየውና ጴጥሮስን አስጠራው አለ። ከዛስ ማድረግ ያለብን ይነግራል። ይሄ ቆርኔሌዎስ መልእክተኞች ላከ። መልእክተኞችን እንዲልክ ያደረገው እግዚአብሔር መልአኩን ልኮ ነው። ነገር ግን መልእክት የተላከበት ሰውዬ ጴጥሮስ መልእክቱን እንደማይቀበል ያውቃል። ስለዚህ ቀደመና እግዚአብሔር መልእክተኞቹ ከመድረሳቸው በፊት መልእክት ለተቀባዩ አካል መጣና እግዚአብሔር ሌላ መልእክት አሳየው። ተመስጦ መጣበት ይላል። ቁጭ ብሎ ሲጸልይ ተመስጦ መጣበትና ሰማይ ተከፍቶ አንድ ጠረጴዛ ወረደ አለ። እና ጠረጴዛው ላይ በጣም እነ እባብ፣ እነ ጊንጥ፣ እነ እንሽላሊት፣ ሊበሉ ያልተፈቀደ እንስሳ ሁሉ አለ። ከዛ ከላይ ከሰማይ ተነስና አርደህ ብላ የሚል ድምፅ መጣ።
የዛን ሰዓት ላይ ጴጥሮስ no አለ። ከሰማይ ለመጣው ድምፅ ማለት ነው። ስማ፣ no, no፣ ምን ነው? ከልጅነቴ ጀምሮ የረከሰ ምግብ በልቼ አላውቅም። Which means እነዚህ ሰዎች መጥተው ወንጌልን ንገረኝ ሲሉ እናንተ የረከሳችሁ ናችሁ ሊላቸው ነበር። ከዛ ከላይ ሌላ ድምፅ መጣ። እግዚአብሔር ያጸደቀውን አታርክሰው አለው። Wow! ኢየሱስ ያድናል። አታርክሰው። የአዲስ ኪዳንን ታሪክ የለወጠ ራእይ ነው። ከዛ መልእክተኞቹ ገና ሲመጡ እኔ ላኳቸው መልእክተኞች አሉና ተነስተህ ሳትጠራጠር አብራቸው ሂድ አለ። ከዛ ጴጥሮስ ሄደ። ማን ናችሁ አላቸው። እንዴ ቅድም እግዚአብሔር እኔን የላኳቸው አላለውም? ስላላመነው ነው። ቶ ብቻ ማን ናችሁ አላቸው። ከዛ ሲነግሩት okay አይ ለማጣራት ብዬ ነው እንጂ ነግሮኝ ነበር። አሁን እረፉና ነገ እንሄዳለን አለ። ተነስተው ሄዱ። ከዛ ጴጥሮስ ሄደና ተሰብስቧል አሕዛብ። ቆመና አንድ ነገር ተናገረ። መቼም ታውቃላችሁ እኛ አይሁዳውያን እንደናንተ አይደለንም። ከእናንተ ጋር ቁጭ ብሎ መብላት መርከስ ነው። ነገር ግን እናንተ ጋር እንድመጣ አስቀድሞ እግዚአብሔር በመልእክት ተናገረኝ። ስለዚህ ወንጌሉን እናገራለሁ አለና ስለ ኢየሱስ ክርስቶስ መናገር ሲጀምር ገና ካፉ ቃል ሲወጣ ልሳን መናገር ጀመሩ። ዋ ኢየሱስ ያድናል። መንፈስ ቅዱስ ተሞሉና ልሳን መናገር ጀመሩ። እዛ ጋር በለ። ከዛ በጣም ተገረመ ጴጥሮስ። Wow አለ። ለኛ ይሰጠን ለነሱም እንዴት እንደነጣጠላቸው፣ እንዴት እንዳሰፋቸው። ጴጥሮስ ጌታ ይባርክህ። ሃሌሉያ። ጴጥሮስ በጣም ንጹህ ሰው፣ እነሱ በጣም ቆሻሻ እና መንፈስ ቅዱስ ሰጣቸው ብሎ ተገረመብን። My goodness፣ እኛን እኮ ነው አሕዛብ። ከዛ አያቸውና በቃ እንግዲህ እንደኛ መንፈስ ቅዱስን እንድትቀበሉ እግዚአብሔር ከፈቀደ በውሃ እንዳትጠመቁ ማን ይከለክላችኋል? ሊከለክላቸው ነበር። ሰብኮ ሊሄድ ነበረ ሳያጠምቃቸው። ሃሌሉያ፣ amazing። ከዛ ጴጥሮስ በዚህ መከራ ካለፈ በኋላ ሲመለስ አብያተ ክርስቲያናት ስብሰባ ጠሩ። ምን ነው ሲባል ጴጥሮስ አሕዛብ ጋር ሄዶ በላ፣ ረከሰ፣ ወንጌላችንን አበላሸው ብለው ቁጭ አድርገው ጠሩት። እዛ እንዴት እንደዚህ ታደርጋለህ? እንዴት ትበላለህ? ምናምን ወጋችን ባህላችን ምናምን። አንድ ጊዜ እንድናገር ፍቀዱልኛል። ከቀኑ ወደ 6 ሰዓት አካባቢ ገብቼ ስጸልይ ከሰማይ እንደዚህ ራእይ አየሁ። ጠረጴዛ ወረደ፣ ምግብ ላይ ላዩ ላይ እነ እባብ እነ ምናምን ነበሩ። ከዛ ብላ አለኝ። ከዛ እኔም ለእግዚአብሔር እንዴት እበላለሁ? እኔ ከልጅነቴ ጀምሮ የረከሰ ምግብ በልቼ አላውቅም አልኩ። ከዛ በኋላ እግዚአብሔር ያነጻውን አታርክሰው የሚል ድምፅ ሶስት ጊዜ መጣ አለ። ከዛ ይህንን ራእይ ያየው ሰዎች አንኳኩ። ሲያንኳኩ እኔ ላኳቸው ነውና ሳትጠራጠር አብራቸው ሂድ አለኝ። ከዛ በኋላ ሄድኩኝ አለ። ከሄድኩ በኋላ ገብቼ ገና ወንጌል ስሰብክላቸው እኛ ያኔ ሐዋርያ ሥራ ምዕራፍ 2 ላይ መንፈስ ቅዱስን እንደተቀበለ እነሱ ላይ ወረደባቸው። ተገርሜ አይቼ ታዲያ እግዚአብሔር ይህንን ካደረገ እኔ ደግሞ የምከለክለው ማነኝ አለ። ሃሌሉያ ነው አሉና ዝም አሉ። አርዝመውት ረጅም ነው ራሱ ነው እንደዛ ነው። ስለዚህ እኔ የምነግራችሁ ብዙ ነገር ነበራል፣ ግን ልትሸከሙት አይችልም። ኃጢአት ይመስላል እኮ ነው ያለው። ብነግርህ ኃጢአት ይመስላል፣ ብነግርህ መርከስ ይመስላል፣ ብነግርህ ውሸታም እመስላለሁ። ለምን አቅም የለም፣ አልገባም፣ የተወሰደብህ ነገር አለ አለው። ለሐዋርያት አላቸው። አሁንም እንኳን እኛ እነሱ ተዋቸው፣ እኛ እንኳን ቢነግረን የማይገባ ኃጢአት የሚመስለን ብዙ ነገር አለ። መሸከም አንችልም። የተወሰደብን ነገር አለ። ስለዚህ መቼ ነው መንግስት የሚመጣው? ስለ የእግዚአብሔር መንግስት ኢየሱስ አገልግሎቱን ሲጀምር መንግስተ ሰማያት ቀርባለችና ንስሐ፣ መንግስተ ሰማያት ምን ብላለች? ስለ ኢየሩሳሌም አላወራም፣ ግን ሲሄድ ኢየሩሳሌም እግዚአብሔር በራሱ የቆረጠውን ቀን አንተ ልታቅ አልተፈቀደልህም። ነገር ግን ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ። ምክንያቱም በዚህ ሁኔታ አያዋጣማል፣ አይሆንም። ስለዚህ ኃይልን ስትቀበሉ ግን መጀመሪያ በይሁዳ፣ ከዛ በኢየሩሳሌም፣ ከዛ በሰማሪያ እስከ ዓለም ዳርቻ።
ወንጌልን ስበኩ አለ። ምን ስትሉ? ኃይል። ለምን? መንፈስ ቅዱስ በመጣ ጊዜ ነው ኃይል የሚቀበሉት። መንፈስ ቅዱስ ሲመጣ ደግሞ ወደ እውነት ሁሉ ይመራቸዋል። እኔ የነገርኳችሁን ምን ይላችኋል? ያሳስባችኋል። አሁን እኛ መንፈስ ቅዱስ ስላለ ልንረዳው የሚገባው ሚስጥር አለ። ብዙ ሰዎች ለእግዚአብሔር መስዋዕት የመሆን አቅም አላቸው። ለእግዚአብሔር የመሰዋት፣ ለእግዚአብሔር ዋጋ የመክፈል፣ ለእግዚአብሔር ምንም ነገራቸውን ለመስጠት አቅም አላቸው። እና በጣም የሚገርመኝ ነገር ብዙ ሰው እነዚህን ሰዎች ከእግዚአብሔር የተሰጣቸው ልዩ ጸጋ እንደሆነ ይቆጥራሉ። በሌላ አማርኛ በጣም በትጋት የሚያገለግል ሰው፣ እግዚአብሔርን የሚወድ ሰው፣ ለእግዚአብሔር ወንጌል ሁሉ ነገሩን የሚሰጥ ሰው ሲያዩ እግዚአብሔር ረድቶት ነው ይላሉ። Of course እግዚአብሔር ረድቶት ነው። አንተን ግን ስላልረዳህ አይደለም። አየህ፣ ቆመ እግዚአብሔር ስለረዳው ነው እሱ እንዲህ የሆነው ስትል ስላልረዳኝ ነው እያልክ ነው። አይደለም። አንተን እረዳሃለሁ፣ አንተን አልረዳህም ይላል እግዚአብሔር። ለዚህ እኮ ነው ጳውሎስ ገላትያ መጽሐፍ ላይ በድፍረት በድፍረት ጴጥሮስ ወደ አንጾኪያ በመጣ ጊዜ አለ ፊት ለፊት ተቃወምኩት፣ በፊት ማን እንደነበረ ግድ አይሰጠኝም አለ። ምን ነው? እግዚአብሔር የሰው ፊት አይቶ አያደላም። ይሄማ ጴጥሮስ ማለት ከድሮ ጀምሮ ከኔ ጋር የነበረ ነው፣ ልትናገረው አትችልም አይለውም ጳውሎስን እግዚአብሔር። ኢየሱስ ጌታ ነው። በቀደመ አይደለም፣ ቀድሞ በእግዚአብሔር ቤት በኖረ አይደለም ነው፣ በኋላ ላይ ነው ጳውሎስ የመጣው። ነገር ግን ጴጥሮስ የማይገባውን ነገር ሁሉ ይገባው ነበር። በቀደመ አይደለም፣ ፊት ለፊት ተቃወምኩት አለ። ምን ነው? ይፈረድበት ዘንድ ይገባ ነበርና። በፊት ማን እንደሆነ ግድ አይሰጠኝም። ለምን? እግዚአብሔር የሰው ፊት አይቶ አያደላም። አያደላም። ፊት አይቶ ምን አይልም? አያደላም። ይገርመኛል። አያደላም። በምን እንደተቃወመው ታውቃላችሁ ጳውሎስ ጴጥሮስን? ወደ አንጾኪያ በመጣ ጊዜ አለ ከአሕዛብ ጋር አብሮ ይበላ ነበር። አማድ የነበሩት ጴጥሮስ፣ ያዕቆብና ዮሐንስ ነበሩ። እና ያዕቆብ ትንሽ አክራሪ ነው፣ ከረር ያደርጋል። እና አብሮ ይበላ ነበር ከአሕዛብ ጋር። ከያዕቆብ ወገን የነበሩ ሰዎች፣ ከያዕቆብ ጋር በጣም ቅርብ የሆኑ ሰዎች ሲመጡ ፈራና መሸሽ ጀመረ አለ። ከአሕዛብ ጋር አለመብላት ጀመረ። ለምን? ሄደው ለያዕቆብ ከነገሩት ከያዕቆብ ጋር መጨቃጨቅ አልፈለገም። ለያዕቆብ ጭቅጭቅ ብሎ ወንጌሉን አጣመመው ጴጥሮስ። ይሰማል ያልኩት? ለያዕቆብ ጭቅጭቅ ብሎ ወንጌሉን ሲያጣምመው በርናባስ እንኳን፣ አብሮት ወንጌል የሚሰብከው ሰውዬ በርናባስ እንኳን በግብዝነቱ ተሳበ አለ። ግብዝ ሆነ ጴጥሮስ። ከዛ ተሳበ፣ አብሮ ግብዝ ሆነ። የዚህን ሰዓት ላይ አለ አልቻልኩም አለ። I'm sorry ጴጥሮስ አልኩት፣ አቤት። አንተ አይሁዳዊ ስትሆን በአሕዛብ ስርዓት የምትኖር እንዴት አሕዛብን በአይሁድ ስርዓት እንዲኖሩ ግድ አልካቸው አለ። ምን ነው ሲባል አንተ አይሁዳዊ ሆነህ በአይሁድ ስርዓት አትኖርም፣ ሕጉን አትፈጽምም። ታዲያ ለምን አሕዛብን ሕጉን እንዲፈጽሙ አይሁዳዊ እንዲሆኑ ግድ ትላቸዋል? የሰው ፊት አይቶ አያደላም። አየህ፣ ጳውሎስ የሚገባው ነገር አለ። የፍቅር ትርጉም ገብቶታል። ጳውሎስ የፍቅር ትርጉም ገብቶ ምንድን ነው የሚያሰቃይ? ሂደህ እስቲ ጳውሎስን ጠይቀው፣ ምንድን ነው መከራ? ለምንድን ነው የምትሰቃየው በለው፣ ይነግራል፣ ይነግራል። ለምን እንደሚሰቃይ ይነግራል። ከሁሉ የበለጠ ዋጋ የከፈለበት ሚስጥር ይሄ ነው። ፍቅር ስለገባው፣ የእግዚአብሔር ፍቅር ተረድቶታል። ከዓለም system ወጥቷል። ጠፉ ስንባል እንበዛለን አለ። ኢየሱስ ጌታ። ይገፉናል አለ፣ አንወድቅም። የተጣልን ስንሆን እነሆ አለን አለ። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ምንም አታመጣም። ለምን? ጳውሎስ system ኡን ቀይሯል። በዓለም system አይደለም የሚኖረው። ሲያሳድዱን እንጸልይላቸዋለን፣ ሲረግሙን እንመርቃቸው። ምንድን ነው ጳውሎስ? እኔ የእግዚአብሔር መንግስት ነው የምኖረው፣ ፍቅሩ ገብቶኛል። ሲያሳድዱት አያሳድድም።
ሲገፉት አይገፋም፣ ሲሰድቡት አይሰድብም፣ ሲረግሙት አይረግምም። ቀይሮታል። ሲረግሙት ይመርቃል። አንተ ማትረባ ሲለው እግዚአብሔር ይባርክ፣ አንተን የሚረባ ያርግህ ይለዋል። ሃሌሉያ። በቃ በፍጹም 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 system ኡን የካደ ሰው ነው። የዓለምን system ፍቅር የገባው ሰው ነው። እኔ እኮ የሚገርመኝ አንዳንድ ሰው ቁጣ ፍቅር አይመስላቸውም። ለምን? ሰይጣን የፍቅርን ትርጉም ስላበላሸው። ስትቆጣው በፍቅር ንገረኝ ይልሃል። ሃሌሉያ። ፍቅር ማለት መቅለስለስ ነው እንዴ? I tell you፣ ፍቅር you have to understand። አንድ ቀን ኢየሱስ ወደ ቤተ መቅደስ ሄደ። ስሙኝ፣ ቤተ መቅደስ ሄደና ቆሞ ተመለከተ። ሲመለከት ይሸጣሉ፣ ይለውጣሉ፣ ገንዘብ black market ማለት ነው፣ ይገበያያሉ። እና መቅደስ ደጃፍ ላይ ነው። በጣም ተናደደ፣ በጣም ተናደደ። ከዛ እጅግ በጣም ተናደደና ኢየሱስ ማለት ነው። ሃሌሉያ። የሆነ ከሆነ ምናምን ደቂቃ በፊት ኢየሱስ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል እያለ አሜን እያስባለ ነበረ። ድንገት ጅራፍ አነሳ። ምን ሊያደርግ ነው? ሊጠቁምበት ነው። Blackboard ላይ የሆነ ጽሁፍ ጽፏል። እንዲህ አይደለም፣ ሊገርፍበት ገብቶ የለዋጮችን ሳህን እየገለበጠ በጅራፍ እየገረፈ እያስፈራራ አስወጣቸው ይላል። ሃሌሉያ። ፍቅር ነው። ምንድን ነው? ፍቅር ነው። ከዛ ቆሙና የቤትህ ቅናት ያቃጥለኛል የሚለውን ቃል አስተዋሉ። የቤትህ ቅናት፣ አይ ቅናት ሲያቃጥል ኢየሱስ ጅራፍ አንስቶ ገረፈ። ሰዎች ፍቅር ምንድን ነው ሲባል የሚሰጡት ምላሽ በጣም ያስቀኛል። የሚገርመኝ ግን የተነገራቸውን ነው የሚናገሩት። የተነገራቸው ነው። ዓለም ነው የነገረቻቸው። ዓለም የነገረቻቸውን ነው የሚናገሩት። ፍቅር ምንድን ነው ሲባል ይሄ ነው የሚሉት፣ ዓለም ነው የነገረችው። ዛሬ አንድ በጣም በቃ እኔ ኢየሱስ ይባረክ። ፍቅር ምን ማለት እንደሆነ በአጭሩ ነው የምነግራችሁ፣ በጣም ባጭሩ። ምክንያቱም 4 ዓመት አይበቃኝም ያለማቋረጥ ባስተምረው። I tell you the truth፣ እውነት እላችኋለሁ፣ 4 ዓመት አይበቃኝ ያለማቋረጥ ባስተምረው ነው የምላችሁ። ጠዋትም ማታም ባስተምር 4 ዓመት አይበቃኝ፣ ግን ባጭሩ። ምክንያቱም ኢየሱስ ሲገለጥ የሚገባን ብዙ ነገር አለ። አሁን በድንግዝግዝ ነው የምናየው። ስለዚህ በድንግዝግዝ እንድናይ ነው የምረዳችሁ። እኔም በድንግዝግዝ ስለሆነ የማየው ማለት ነው። ኢየሱስ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ነው። ምን ማለት ነው? እግዚአብሔር ዓለምን እንዲሁ ስለወደደ ልጁን ምን አለ? ምን አለ? ምን ስላለ? የእግዚአብሔር ፍቅር ነው ኢየሱስ። በሌላ አማርኛ በክርስቶስ ነው የወደደን። በማ? እግዚአብሔር የወደደን በክርስቶስ ነው። ያለ ምክንያት፣ ያለምን? ያለ ምክንያት ነው የወደደን። ለዚህ ነው ጳውሎስ ሮሜ መጽሐፍ ምዕራፍ 5 ላይ ስለዚህ ፍቅር ሲያስረዳ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር፣ okay፣ የክርስቶስ መሞት እግዚአብሔር ለኛ፣ ክርስቶስ የእግዚአብሔር ፍቅር ነው።
ከኔ ጋር ናችሁ? ከኔ ጋር ከሆናችሁ ክርስቶስ የእግዚአብሔር ፍቅር ነው። ዛሬ የማላረገውን ነገር ላድርግ። አሜን በሉ አልልም። ለምን እንደማልል ታውቃላችሁ? አሜን ማለት ስላለባችሁ ነው ማልለው። አሜን በሉ ምለው አሜን እንድትሉ ፈልጌ አይደለም። ለዚህ ነው አሜን በሉ ማልለው፣ ማለት ስላለባችሁ። ኢየሱስ ጌታ ነው። ውስጣችሁ እንዲገባ ስለምፈልግ ነው። አስተምሬያለሁ ስለ አሜን ከዚህ በፊት። ገና ኃጢአተኞች ሳለን ክርስቶስ ለኛ ስለሞተ አለ። እግዚአብሔር ለኛ ያለውን ፍቅር አይተናል። Okay፣ ምን አይነት ሲባል ለኛ ያለውን የራሱን ፍቅር። ማን ስለሞተ? Thank you very much። ማን ስለሞተ? አሜን። Now this is አሜን። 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 ገና ኃጢአተኞች ሳለን ክርስቶስ ለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። Yes፣ መልሱ እሱ ነው። ምንድን ነው? አመሰግናለሁ በጣም። ጌታ ይባርካችሁ። አውፍ ሃሌሉያ። Wow! የእውነቴን ነው የምለው። አሜን ነው። ልድገመው ጥቅሱ። ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳናል። አሁን just look፣ ተመልከቱት። ክርስቶስ ስለሞተ ክርስቶስ ይወደናል አልተባለም። ለምን? ይህን ሚስጥር አታውቁም? ለምንድን ነው ገና ኃጢአተኞች ሳለን ክርስቶስ ለኛ ሞቷልና ኢየሱስ ለኛ ያለውን ፍቅር አይተናል ለምን አልተባለም? You see፣ ኢየሱስ የሞተው ለአባቱ ነው። በፍጹም እንዳትረሱት። አባቱ ሙት ስላለው ነው የሞተው። ፍቅር ምን እንደሆነ የሚገባችሁ እዚህ ቦታ ላይ ነው። አባትና ልጅ ፍቅርን አስረዱን። ኢየሱስ መጣና ለአባቱ ያለውን ፍቅር አሳየን። ኢየሱስ መጥቶ ለአባቱ ያለውን ፍቅር ሲያሳየን አባትየው ለኛ ያለውን ፍቅር ተረዳን። የኢየሱስ እግዚአብሔርን ማፍቀር አባት ለኛ ያለውን ፍቅር ገለጠው። Wow! እንደዛ ባይሆን ኖሮ ምንም ነገር አይሆንም ነበር። ክርስቶስ ለኛ ሞቷልና እግዚአብሔር አለ። ክርስቶስ ለኛ ሞቷልና እግዚአብሔር ለኛ ያለውን ክርስቶስ የእግዚአብሔር ፍቅር ነው አልኳችሁ። አሁን ተመልከቱ። ክርስቶስ የእግዚአብሔር ፍቅር ነው። አሁን ሞቱን ብቻ እንዳታስቡ። ምክንያቱም ኢየሱስ ክርስቶስ ሰጠን ነው የሚለው። ምን አለን? ሰጠን። የእግዚአብሔር ፍቅር መገለጥ የጀመረው በክርስቶስ ከየት ጀምሮ ነው? ከማርያም ማህፀን ጀምሮ ነው። ሲጸነስ ራሱ it's love of God። የእግዚአብሔር ልጅ ኢየሱስ ሲጸነስ በድንግል ማህፀን ውስጥ መጸነሱ ራሱ የእግዚአብሔር ፍቅር ነው። በሌላ አማርኛ ሞተልኝ ብለን እንደምትንሰፈሰፈው ተጸነሰልኝ። ሃሌሉያ! አሁን ይገባችኋል። የሆነ ቅርፊት ነው ከላያችሁ ላይ የሚነሳው። አያው ኢየሱስ ሞተልኝ ትለዋል ነው። ኢየሱስ ተጸነሰልኝ። ምን አለልኝ? ተጸነሰልኝ። እዛ ጋ ነው የሚጀምረው። የት ጋ? ገብርኤል መጥቶ ለማርያም እነሆ ትጸንሻለሽ፣ ወንድ ልጅንም ትወልድ፣ ስሙን አማኑኤል። ወንድ አላቅም። ይህ እንዴት ሊሆን ይችላል? የእግዚአብሔር መንፈስ ባንቺ ላይ ይመጣል አላት። የልዑልም ኃይል ይጸልልልሻል። ልክ ከዛ በኋላ ካንቺ የሚወለደው፣ ከተጸነሰ በኋላ ምን ይላል? ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ማን ይባላል? ቅዱስ የእግዚአብሔር። ከዛ እንደዚህ አለች፣ የጌታ ባሪያ እንደ ቃልህ። የዛን ሰዓት ጸነሰች። እዛ ጋ የእግዚአብሔር ፍቅር ጀመረ። አየሱ ጋር ማታቆምም። የሆነ part ኦችን ልዝለልና ምግብ ሲቀርብለት ማለት ነው፣ ኢየሱስ ሲበላ የእግዚአብሔር ፍቅር ነው። በላልኝ። አንተ ሞቱ ጋር ነው ያለኸው። የሚበላው ለማን ነው? ለአንተ እኮ ነው። ኢየሱስ ጌታ ነው። በላልኝ ኢየሱስዬ። ለምንድን ነው በነገራችን ላይ መዝሙር አሁን የሚዘመረው ስለ ሞቱ ብቻ ነው? ለምን ስለ መብላቱ አይዘመር? ሰው ፍቅር ስለማይመስለው ነው። ሰው እኮ የተሳሳተው ለፍቅር ያለው ትርጉም እኮ ነው። ፍቅር አይመስለውም። መብላቱ፣ የኢየሱስ መብላት ፍቅር አይመስለው። ባይበላ ኖሮ፣ just ባይበላ ኖሮ አስበው ምን እንደሚሆን እንዴ! መብላቱ ምን ውስጥ እንደሚካተት ታውቃላችሁ? መኖር ውስጥ እኮ ነው። ለመኖር መብላት አለበት፣ መኖር አለበት። ለአንተ ሲል ነው የኖረው። አሜን ሃሌሉያ። የእውነቴን ነው የምላችሁ፣ የሆነ ነገር ይወጣል ከኔ አሜን ስትሉ እያየሁት ማለት ነው። ከኋላ ብትሆኑ ኖሮ ማንወል ነበር። Actually ድምጻችሁንም ስለምለየው አሜን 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 ሲል ሃሌሉያ። ለመሞት እኮ ኢየሱስ መኖር አለበት። ሳይኖር እንዴት ይሞትልሃል? ኢየሱስ ሳይኖር ሊሞት አይችልም። ስለዚህ ለአንተ ለመሞት መኖር ስላለበት ኖረልህ። ኢየሱስ በላልኝ። በእውነት ክብር ለጌታ ይሁን። ያ ኢየሱስ ጠጣልኝ። Amazing። ኢየሱስ ራሱን ጠበቀልኝ። ሲለብስ ለበሰልኝ። ኢየሱስ ለራሱ አይደለም የሚኖረው፣ ለእኔ ነው። የሚያደርገው ነገር ሁሉ ለእኔ ነው። እግዚአብሔር እኔ ይገርመኛል በእውነት። ኢየሱስ ስም ይባረክ። ስለበላህልኝ thank you። ያ መረጋጋት አለብን መሞቱ ጋር ከመድረሳችን በፊት። አንዳንድ ደግ አባቶች፣ ደግ አባቶች በእውነት ነው የምላችሁ፣ ላንተ ስል ነው የምሰራው ይላሉ። አንዱ ትምህርት ቤት መጣና አባቴ ገረፈኝና ላንተ ብዬ ነው አለኝ አለ። ውሸቱን እኮ ነው፣ ለራሱ ብሎ ነው። ለምን አልኩት። ያው ባለብስ የከሌ ልጅ ራቆቱን ሄደ ተብሎ እንዳይሰደብ ብሎ ነው አለኝ።
እኔ አንዳንዴ ሰይጣን የሚገርመኝ ምን አለ ለአንዳንድ ሰዎች አንዳንድ ነገር በሚስጥር ቢነግራቸው፣ ጌታ ምስክሬ ለማንም አትናገር ብሎ መጥቶ ባልነገረኝ ነበር። ለነገሩ እኔ በደንብ ገባኝ፣ ብዙ ነገር፣ በጣም ብዙ ነገር ገባኝ። እንዴ በረሃ ለበረሃ የምንከራተተው ለአንተ ገንዘብ ሲሰጠ ይወደኛል ብለህ ታስባለህ። እንዴት አመጣው ገንዘቡን? ጠዋት ስራ ሲወጣ ለአንተ ብሎ እንደሚወጣ እኮ ማሰብ አለብህ። ጠዋት ባይነሳ ምግብ በስነ ስርዓት ባይበላ በስርዓት አይሰራም። ቢሞትስ? በህይወት ኖረልኝ ብለህ እኮ ልታመሰግናቸው የሚገባ ብዙ ሰዎች አሉ። ቢሞቱ እንዴ ለመስጠት ማግኘት አለብህ። I tell you፣ ሳታገኝ ከሌለ እንዴት ትሰጣለህ? እንዲኖር የምትከፍለው ዋጋ እኮ ፍቅር ነው። ኢየሱስ ያድናል። አንዳንዴ እናቶች የሚሰሩበት ቦታ በጣም ከፍ ያለ ቦታ ስለሆነ ጠዋት ሲነሱ የሚለብሱት ልብስ ጽድት ብሎ ነው እና ልጇ አየቻትና አንቺ እንዲህ ያማረብሽ ሁሌ ትወጫለሽ፣ ለእኔ ምንም አታስቢም አለቻት። አንቺ የምትማሪው፣ ትምህርት ቤት ይዘሽ የምትሄጂው፣ የወር ክፍያ የሚከፈለው፣ እንደዚህ የምለብሰው ለአንቺ ነው አለቻት። እንደዛ ባትለብስ ደሞዝ አይከፈላትም። ለእኔ ብላ አማረችልኝ ብላ ነው ማመስገን ያለባት። ፍቅር መቦሳቆል ብቻ ይመስልሃል? እንዲህ ለመቦሳቆል መጀመሪያ መስተካከል አለብህ። እኔ አሁን ተነስቼ እኔ አመድ እየነሰነስኩ ስለምወድ ነው ብለህ ምን ይጠቅምሃል? እንዴ አትበሳጭም? እንዴ ያበሳጫል እኮ። አመድ መነስነስ ባለብህ ሰዓት ነስንስ፣ ግን በማይጠቅመኝ ጉዳይ ላይ አመድ አትነስንስ ትለኛለህ። እኔም እቀበላለሁ። አየህ ፍቅርን እዛ ጋ ያለው እኔ መሞት መጎዳት ጋር አይደለም፣ መኖርን ራሱ ፍቅር እንደሆነ ማወቅ አለብህ። እኔ በጣም የሚገርማችሁ ማለት ነው የዛሬ 15 16 ዓመት እናትና አባቴን እንዲህ ሊወጡ ሲሉ ምናምን ውጡ እናንተ ብሉ፣ እኛ ገና ብዙ የምንበላበት ጊዜ አለ እላቸዋለሁ። እና በጣም በቃ ነው የሚገርማቸው፣ እንዴት እንደዚህ ያስተዋልክ? እኔ አስተውላለሁ፣ ለምንድነው የማላስተውል እንዴ? ለእኔ የትምህርት ቤት ክፍያ ሲሰጠኝ፣ እናቴ ልብስ ስትገዛልኝ፣ ስታበላኝ፣ አባቴ የሚያስፈልገኝ ነገር ሲያሟላ ለእኔ ብሎ እኮ ነው የሚሰራው። ለሱ እኮ ከሚሰራው በታች ቢሰራ ተንደላቆ ይኖር ነበር። እኔ ስላለው እኮ ነው እንደዛ የሚለፋው። Thank you አባቴና እናቴ፣ thank you very much። ራሳቸውን መጠበቃቸው እኮ በህይወት መኖራቸው ስለሚያስደስተኝ ራሳቸውን መጠበቃቸው፣ ጥሩ ጥሩ ምግብ መብላታቸው እኔ በጣም ነው የማመሰግነው። በጣም ነው የማመሰግናቸው። ባለቤቴን እነግራታለሁ፣ የምትወጂኝ ከሆነ ራስሽን ጠብቂ፣ ፏ በይልኝ ነው የምላት። ሃሌሉያ። ፏ ፏ የሚለው ቃል ለምን እንዲህ እኔ የምፈልገው ያንን ነዋ። በእውነት thank you ነው የምላት ፏ ስትልልኝ ለእኔ ነው እኮ። እኔ ባምር ለእሷ ነው። ብበላ ብጠጣ ብነሳ everything ለእኔ ህይወት ክርስቶስ ስለሆነ እኔ የእውነት የእውነት የምኖረው ለእግዚአብሔር። የት ጋ ነው ለእግዚአብሔር የምኖረው? አጠገቤ ላሉ ሰዎች እኮ ነው። እግዚአብሔር እኮ እዛ ጋ ነው፣ እዚህ ጋ ነው። Simply እዚህ ጋ ነው እግዚአብሔር። የትም መሄድ አያስፈልግም። የትም መሄድ አያስፈልግም። ስለዚህ ኢየሱስን ስትመለከተው ሞተ ከማለትህ በፊት ያሉት ነገሮች ሁሉ ለአንተ ናቸው። ያም ፍቅር ነው። መብላቱም ፍቅር ነው። መጠጣቱ ፍቅር ነው። አንድ ጊዜ ድንጋይ አንስተው ሊፈነክቱት አሉ፣ ተሰወረ። Thank you ኢየሱስ። ቢፈነክቱብኝስ እንኳን እውነት በጣም ነው የሚወደኝ። ለእኔ ሲል እኮ ነው የተሰወረው። ውይ የኔ ጌታ በእውነት በጣም ፍቅር እየጨመረብኝ ነው። ነግሬያችኋለሁ። በቃ ለምኜው ነው ይህንን ትምህርት እያስተማርኳችሁ ያለሁት። ፈቅዶልኝ ነው። ፍቅር ሲል ፍቅር። አንድ ጊዜ ኢሳይያስ መጽሐፍን አነበበና ለታሰሩት መፈታት፣ ለታወሩት ማየትን ምናምን ምናምን ብሏል። የጌታ መንፈስ በእኔ ላይ ነው። ከዛ ይህንን ትንቢት የሚፈጽመው መሲሁ ብቻ ነው፣ እንዴት ተፈጸመ ትለናለህ ምናምን ብለው ግር ብለው ገደል ጫፍ ላይ ወሰዱት ሊጥሉት። ዞር አለና ጸጥ አሰኛቸዋል። ሃሌሉያ! እኔም በጣም እወድሃለሁ። ጌታ ምስክሬ፣ በጣም ነው የምወድህ እኮ ነው ያለኝ። ሄዶ ዝም ሲያሰኛቸው ድርጊቱ "I love you so much" አለኝ። ቢጥሉት ይሞታላ። ኡፍ የኔ ጌታ፣ እኔም በጣም ነው የምወድህ። ዝም ጸጥ አሰኛቸዋል። ጽድቅን ፈጸመልኝ። አይገርምም? ጽድቅን this is love። ህግ ሲፈጽም ስታየው፣ እግዚአብሔር ያዘዘውን ትእዛዝ ስታይ this is love። በጣም ሃሌሉያ፣ ሃሌሉያ። አየህ፣ መጀመሪያውን ረስተናል። መሀል ላይ ያለውን ብቻ ነው የምናውቀው፣ መጨረሻውም አልገባንም። ምክንያቱም ፍቅር ሶስት part አለው። አስገራሚ ክፍል አለው። ሶስት ክፍል አንድ ይሄ ነው። አሁን የምነግርህን ለኔ መብላት፣ ለኔ መጠጣት፣ ሲደበድቡት ለኔ ሲል መዳን፣ ለኔ ሲል ራሱን ማትረፍ፣ ለኔ ሲል ራሱን መጠበቅ፣ ለኔ ሲል መልበስ፣ ለኔ ሲል ጽድቅን መፈጸም ክፍል አንድ ነው። Thank you፣ ሃሌሉያ። Sequential ናቸው፣ ተከታታይ ናቸው። ክፍል አንድ ከሌለ ክፍል ሁለት የለም። አየህ፣ ስለ ክፍል ሁለት ከማውራትህ በፊት ስለ ክፍል አንድ ማውራት አለብህ። ሶስቱም እኩል ናቸው። አታበላልጣቸው። ከመኖሩ መሞቱ ይበልጣል አይባልም። I'm sorry፣ የሞተው ስለኖረ ነው። እኩል ናቸው፣ እኩል ናቸው። አንድ ጊዜ ሶስት ሰዎች እየሄዱ ነው። አንደኛው ሙዚቀኛ ነው። አንደኛው ዋናተኛ ነው። አንደኛው ደግሞ አልሞ ተኳሽ ነው። ሙዚቀኛው የሆነ ሙዚቃ መሳሪያ ይዟል። አልሞ ተኳሹ መሳሪያ ይዟል። ዋናተኛው ደግሞ normally ራሱን ችሎ እየሄደ ነው። ከዛ አንድ በጣም ቆንጅዬ ሴት የሆነ መርከብ ላይ ስትጨነቅ አዩዋት እና ሲያዩዋት ደንግጦ ዋናተኛው ሊያወጣት ሲል ትልቅ አዞ አለ። ስለዚህ አዞ መገደል አለበት። ከዛ አዞ አልወጣ አለ። አልወጣ ሲል ይሄ ሙዚቀኛው አዞው የሚሰሙትን ድምፅ ያውቃል። ከዛ ዋሽንት ነፋና አዞ ብቅ አለ። አዞ ብቅ ሲል አልሞ ተኳሹ መታው። አልሞ ተኳሹ ሲመታው ዋናተኛው ገባና አወጣት። ስትወጣ ግራ ተጋቡ። ለማን ትሁን? ሃሌሉያ። ማን ነው የሚበልጠው? የሚበልጥ የሚባል የለም። ሙዚቀኛው ሙዚቃ ባይነፋ ኖሮ ዘንዶ አይወጣም ነበር። ዘንዶ ባይወጣ ኖሮ አልሞ ተኳሹ አይተኩስም ነበር። አልሞ ተኳሹ ባይተኩስ ኖሮ ዋናተኛው ገብቶ አያወጣትም ነበር። ለሶስቱም መሆን የለባትም ወይ ሶስቱም ይካፈሏት ሰነጣጥቀው። አንዱ ከሌለ አንዱ የለ፣ እኩል ናቸው። ስለ ክፍል አንድ እግዚአብሔርን በጣም ማመስገን አለብን። የሚገርመኝ አንተ ለሰው መኖር ሰውን እወዳለሁ ስትል ከክፍል ሁለት አይጀመርም። አንድ ቀን እሞትልሃለሁ፣ እኔ አልፈልግም፣ መጀመሪያ እስቲ ኑርልኝ። መቼ ሳትኖርልኝ እንድትሞትልኝ አትችልም። ሰው የሚያውቀው ክፍል ሁለት ነው። No, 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 no። እንዴ እስቲ ራሳችሁ አስተውሉ። አሁን ወንጌላዊ ፊልጶስ ወንጌላዊ ነው፣ ገና ሾመዋል። አሁን አግብቷል። እዚህ church ነው የተዳረው እና ሚስቱን ይወዳታል። ሚስቴ እኔ በጣም ነው የምወድሽ ብሎ አሁን ቢሞትላት አታዝንም? እንዲህ ማን አጠገቧ ይሆናል? ማን ያጽናናታል? ማን የሚያስፈልጋትን ነገር መኖር አለበት። እንዲህ እንደ ገደላት ነው የምቆጥረው እኔ። መኖር አለበት። ካልኖረላት መሞቱ ትርጉም የለው። Time አለው፣ time አለው። አየህ ስትበላን፣ እኔ ይቅርታ አድርጉልኝ፣ እኔ አንዳንዴ ራሱ የምበላው ለሚስቴ ብዬ ነው። በቀን አንድ ጊዜ ብበላ እኔ it doesn't matter፣ ለእኔ ችግር የለውም። ግን የሚጎዳኝ ብዙ ነገር አለ። እሷ ስለምትጎዳ ለእሷ ብዬ ነው የምበላው በቀን ሶስቴ። በቃ ወደ ጌታ ዞር ስታደርገኝ ደግሞ ጭራሹን እኔ የምለው ራሱ ለሱ ስል ነው። በእውነት እንደ ብዬ ብቀር ደስ ይለኝ ነበር፣ ግን I have to live። በቃ ባለፈው ቁጭ ብለን እራት እየበላን ነገርኳቸው። እኔ መሞት አልፈልግም፣ መኖር አለብኝ ለጌታ። ምድር ላይ የምፈልገው አንድ ነገር የለኝም። ኢየሱስ ይባረክ። አንድ ስለ አንድ ግን መኖር አለብኝ። ስለዚህ መጀመሪያ ክፍል አንድን መጨረስ አለብኝ። ለሱ ስል መብላት፣ ለሱ ስል ራሴን መጠበቅ። ከዛ ቀስ እያልኩ ወደ ክፍል ሁለት እገባለሁ። ተላልፎ ወደ መሰጠት፣ በሸንጎ ፊት ወደ መቆም፣ ወደ መገረፍ፣ ሲገረፉ ዝም ማለት። ዋው! ኢየሱስ ያድናል። የት ጋር እንደጀመረ ታውቃላችሁ? ሐሙስ ቀን የጀመረው። ክፍል 2 ሐሙስ ቀን ጀመረ። መጨረሻ ሰዓት ላይ ሐሙስ ቀን ላይ እራት እየበሉ ልሄድ ነው አላቸው። ሄዱ እንጸልይ አለ። ጌቴሴማኒ ጋር ጸለየ፣ ጨረሰ። አሳልፋ የምትሰጣኝ ነፍስ ደርሳለች አለ። ደርሳለች ብሎ ቆመ። ሃሌሉያ! ኢየሱስ ያድናል። ቆመ። እኔ ጌታ ምስክሬ፣ ኢየሱስ ፍቅር ነው። ማምለጥ ይችል ነበር፣ መሮጥ ይችል ነበር፣ ግን ቆመልኝ። ቆመልኝ። ከዛ መጡ፣ ራሱን እነሱ ፊት አቀረበልኝ። ከዛ ማንን ነው የምትፈልጉት አለልኝ። ኢየሱስ ያድናል። ከዛ የናዝሬቱን ኢየሱስን ነው የምንፈልገው አሉት። ከዛ እኔ ነኝ አለልኝ። ግባል እኔ ነኝ አለልኝ። ለእኔ እኮ ነው ያለልኝ። እኔ ነኝ። ኡፍ የኔ ጌታ ስምህ ይባረክ። ክፍል 2 ይሄ ነው አለልኝ። እኔ ነኝ፣ እነሱን ተዋቸው፣ እኔ ነኝ። እኔን በቃ ያዙ፣ ያዙት። ይዘውት ሲሄዱ ዝም አለልኝ። ይገባል። በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም አለ። ለምን? ኢየሱስ ቢናገር ብዙ ነገር ይሆናል። ጴጥሮስ ተነሳና ሄዶ አንደኛውን ሰውዬ ጆሮውን ቆረጠው። ጴጥሮስ አባቴ የሰጠኝን ጽዋ ልጠጣት ይገባኛል፣ ተው፣ ብፈልግ ጭፍራን ማስመጣት እችላለሁ፣ ተው አለልኝ። የኔ ጌታ ተው፣ በቃ መቀበል አለብኝ አለልኝ። ለኔ ዝም አለልኝ፣ ዝም አለልኝ። ደበደቡት፣ ተገረፈልኝ፣ ጎሸሙት፣ ተጎሸመልኝ፣ አደሙት፣ ደማልኝ፣ አሰቃዩት፣ ተሰቃየልኝ። እያንዳንዱን ነገር ለእኔ ሲል አለመሆን ይችል ስለነበረ ያንን ሁሉ ለእኔ ሲል ሆነልኝ። መጨረሻ ሰዓት ላይ ክፍል 2 ሊያልቅ ሲል ኢየሱስ አንድ ነገር ተናገረ። ነፍሴን በእጆችህ አደራ እሰጣለሁ። ሞተልኝ። ኢየሱስ ያድናል። ምን አለልኝ? ሞተልኝ፣ ሞተልኝ፣ ለእኔ ሞተልኝ። እዚህ ጋር ቢያቆም የኢየሱስ ፍቅር ፍጹም አይሆንም። ዛሬ ፍቅር ብለን የምናወራበት የክፍል 3 ታሪክ መሰረታዊ ሀሳብ ነው። ዛሬ የምነግርህ የእግዚአብሔር ፍቅር ክፍል 3 ላይ ስለተፈጸመ ነው ፍቅር የተባለው። ከሞተ በኋላ በጣም በሚደንቃችሁ ሁኔታ ለእኔ ተነሳልኝ።
አሜን አሜን።
ይህ ሁሉ ለዚህ ነበር። ግን ይሄ ሀብት ለልጄ እኮ 500 ሚሊዮን ብር ላወርሰው ብፈልግ መጀመሪያ 500 ሚሊዮን ብር አጠራቅማለሁ። ከዛ 500 ሚሊዮን ብር እንዳለኝ ሰዎች ሲያውቁ ያንን 500 ሚሊዮን ብር አሳልፌ ላለመስጠት ዋጋ ከፍላለሁ። ከፍዬ ካስቀመጥኩለት በኋላ መጨረሻ ላይ ለእርሱ እንዲሆን አሳልፌ እሰጣለሁ።
ሰው የሚያውቀው ፍቅርን እስከዚህ ድረስ ነው። ፍቅርን የሚያውቀው እስከዚህ ድረስ ነው። እግዚአብሔር ግን ሌላ ፍቅር ያውቃል። ፍቅር ስለሆነ ያ 500 ሚሊዮን ብር ያለ እርሱ ምንም አይሰራልኝም።
አሜን አሜን።
ለእኔ ብሎ ሲሞት እሱ ከሌለ ለእኔ ምንም ዋጋ የለውም። በጣም የምታፈቅሩትን ሰው አስቡ። ሕይወቱን ለእናንተ አሳልፎ ሰጥቶ ከምታጡትና ሁሉንም ነገር ከምታገኙ፣ አብሯችሁ ኖሮ ሁሉንም ነገር ከምታጡ የቱን ትመርጣላችሁ? ድርድር ውስጥ ራሱ አይገባ። ለመምረጥ compromise አታደርግም። ከሰውየው የሚበልጥብህ ነገር የለም። ሰውየው ግን ያንን ሁሉ ዋጋ የከፈለው አንተ ከእርሱ ጋር እንድትሆን ፈልጎ ነው። That is his point። ስለዚህ ኢየሱስ ክርስቶስ ከሞተ በኋላ ምዕራፍ 3ን የጀመረው ተነስቶ ነው። ተነሳልኝ፣ አረገልኝ፣ በአብ ቀኝ ተቀመጠልኝ፣ ከበረልኝ። ይህ ሁሉ ይሄ ነው ፍቅር። የዛሬ ላይ እኔ እሱ በሰራው ስራ ምንም ነገር ሳላደርግ እሱ ያለበት ቦታ መሆን እችላለሁ። ነገር ግን አንድ ጥያቄ ጠየቀኝ። አንድ ጥያቄ፣ ትወደኛለህ ወይ ነው ያለኝ። ለምን? ያው አሁን የነገርኩህን ሁሉ አድርጌልሃለሁ። ሁለት ነገር አድርግልኝ አለ። አንድ ጥያቄ ጠየቀኝ። ትወደኛለህ ወይ? ሁለት ነገር አድርግልኝ። ምን? መጀመሪያ ተቀበለኝ።
አሜን።
This is the first part። ምን በለኝ? ኡፍ አንተ በኢየሱስ ስም ምን በለኝ? በቃ የራስ አድርገኝ፣ ተቀበለኝ። ከዛስ እኔ የምልህን አድርግልኝ።
አሜን።
ይሄ ነው ፍቅር ለኔ አለ። ለኔ ፍቅር ለአንተ አሳየው ካለ ያለበት ቦታ ነው። አንተ ለኔ ምንም ልታደርግ አትችልም። እነዚህን ሁለት ነገሮች ግን ፍቅርህን ታሳየኛል። ተቀበለኝ፣ የምልህንም አድርግ። በቃ ትወደኛለህ።
አሜን።
አለቀ። ከዛስ የምልህን የምታደርግ ከሆነ አለ፣ ለኔ ያለ ፍቅር እውነት ነው። የምልህን የማታደርግ ከሆነ ግን አለኝ አትወደኝም፣ አትወደኝም። It's just very simple። ፍቅር ይሄ ነው። ፍቅር ይሄ ነው። እወድሃለሁ ማለት ይሄ ነው። ተቀብዬሃለሁ የምትለኝንም አለ በጌታ በእግዚአብሔር በመድኃኔዓለም በሁሉን ቻይ አምላክ ከዚህ ውጭ የለም።
አሜን። አሜን።
የለም። በከንቱ ዋጋ አትክፈሉ። Why? ምን ታተርፋላችሁ? ምን ዋጋ አላችሁ? ምን ዋጋ አላችሁ? ዕዳ አለብን እኮ፣ ዕዳ አለብን። Don't forget፣ የፍቅር ዕዳ አለብን። የፍቅር ዕዳ በኢየሱስ ስም ዕዳ የፍቅር በዋጋ ገዝቶናል። ዕዳ አለብን። የፍቅር ዕዳ አለብን። የፍቅር ዕዳ በገንዘብ አይመለስም። የፍቅር ዕዳ በስራ፣ የፍቅር ዕዳ ፍቅር ነው። የፍቅር ዕዳ ፍቅር not just አንድ ጥያቄ ሁለት ድርጊት። አንድ ጥያቄ፣ ትወደኛለህ፣ ተቀበለኝ፣ የምልህንም ማድረግ። ኢየሱስ ይባረክ። ኢየሱስ ይባረክ። በቃ ይሄ ነው ፍቅር።
እግዚአብሔርን ስለ መውደድ ካሰብክ just simply ይሄ ነው ፍቅር፣ ይሄ ነው። ሰውን ስለ መውደድ ካሰብክ ቀላል ነው፣ ቀላል ነው። ሮሜ መጽሐፍ፣ አንደኛ ቆሮንቶስ መጽሐፍ ምዕራፍ 13ን አንብበው። It's just very simple። ሰውን መውደድ ካሰብክ አንደኛ ቆሮንቶስ መጽሐፍ ምዕራፍ 13 በደንብ አብረ 15 ባህሪያቶችን ያሳይሃል። ቸርነትን ያደርጋል፣ ይታገሳል፣ አይቀናም፣ ይዘረዝርልሃል። እግዚአብሔርን ስለ መውደድ ካሰብክ ግን it's just simple። በቃ ተቀበለኝ አለ፣ የምልህንም ማድረግ። ምንድን ነው ያለ? ምንድን ነው ያለ? ከባድ ነገር እኮ አላዘዘም። እኔ አንተን እንደምወድ አጠገብ ያሉትን ሰዎች ውደዳቸው። ቢገባህም ባይገባህም ዛሬ ይገባሃል። አጠገብ ያለውን ሰው በክርስቶስ ፍቅር ስትወደው ኢየሱስን ነው የምትወደው። ኢየሱስን ነው የምትወደው። በቃ ስትወደው፣ ይቅር ስትለው ኢየሱስን ነው የምትወደው። ምህረት ስታረግለት ኢየሱስን ነው የምትወደው። ቸርነት ስታረግለት ኢየሱስን ነው የምትወደው። ስትታገሰው፣ ፍቅር ለዘወትር እንዳይወድቅ ስትጸና በሁሉ ነገር ኢየሱስን ነው የምትወደው። ለምን? This is love። ስለዚህ ከምዕራፍ 1 ጀምሩ። ለሰው ስትኖሩ፣ ሰውን ስትወዱ ከምዕራፍ 1፣ ከምዕራፍ 2 አትጀምሩ። አይገባውም ሰው፣ አውቃለሁ እንደማይገባው። ሰው የሚገባውን አይደለም የምትኖሩት፣ እውነትን ነው የምትኖሩት። እውነትን ነው የምትኖሩት። መጀመሪያ ኑር፣ ኑርለት። ለዛ ለምትወደው ሰው ብላለት፣ ጠጣለት፣ ራስን ጠብቅለት። ያንተ ማማር የእሱ ደስታ መሆን መቻል አለበት። ካልሆነ አይወድህም፣ ያ ሰውዬ አይወድህም። አንተ ጥሩ ነገር ላይ ስትሆን፣ አንተ ሲሳካልህ፣ አንተ ከፍ ስትል የእሱ ከፍታ እንደሆነ ማወቅ አለበት። ያንተ ስኬት የእሱ ስኬት ነው። አንድ ናችሁ። ትወደዋለህ። የምታገኘውን ሁሉ ትሰጠዋለህ፣ ታካፍለዋለህ። አንተ ስታገኝ እንዴት ደስ አይለው? የእሱም ማግኘት የእሱም ማጣት ከአንተ ጋር አንድ ሆኗል። ምዕራፍ 1 ላይ ጀምር። ከዛ በኋላ ምዕራፍ 2 ላይ ትቀጥላለህ። ቀድመህ ምዕራፍ 2 ላይ መገኘት አትችልም። You can't, you just can't። ከዛ በኋላ ምዕራፍ 3 ግን ይጠብቀናል። I tell you፣ አብረን መከራ ብንቀበል አለ፣ አብረን ከሱ ጋር እንከብራለን። አብረን መከራ ብንቀበል አለ፣ አብረን ከሱ ጋር እንከብራለን። አብረህ መከራ ለመቀበል አብረህ መኖር መቻል አለብህ። አብረህ ስትኖር ነው አብረህ መከራ የምትቀበለው። አየህ፣ ከጌታ ጋር አብረን መከራ ብንቀበል አብረን እንከብራለን አለ። አብረን መከራ ለመቀበል ግን አብረን መኖር አለብን። አብረን ብንኖር አብረን መከራ እንቀበላለን። አብረን መከራ ብንቀበል አብረን እንከብራለን። ፍቅር እንደዚህ ነው። እኛ እሱን እንደወደድነው አይደለም፣ ከእሱ እንደመጣው ነው አለ። እኛም ለሌሎች እንደምንሰጠው ነው። ምዕራፍ 1 ለምትወደው ሰው መኖር፣ ለምትወደው ሰው ስትል ራስን መጠበቅ፣ ለምትወደው ሰው ስትል ለአንተ መልካም የሆነውን ነገር ማድረግ። አብረህ share ማድረግ ማለት እኮ ይሄ ነው። አንድ ዳቦ ካለ እመነኝ፣ አንተ ሳትበላ አጠገብህ ላለው ሙሉን ከምትሰጠው ብታካፍለው አብልጠህ ትወደዋለህ። ቆርሰህ ብትሰጠው በጣም ትወደዋለህ። የምትበላው ምግብ ሙሉን ከመስጠት አካፍለህ መስጠት የበለጠ ፍቅር ነው። ለምን? እሱ መኖር እንዳለበት አንተም መኖር አለብህ። አንተም መኖር አለብህ። የሆነ ሰዓት ግን ይመጣል፣ አንተ ሞተህ እሱን የምታኖርበት። ለእሱ ጊዜ አለው። ምዕራፍ 1ን ሳትኖር ግን ምዕራፍ 2ን መኖር አትችልም። በፍጹም አትችልም። ራስን እየጎዳ ማንንም ሰው ለመጥቀም እንዳታስብ። መጀመሪያ እኮ አንተ የእግዚአብሔር ነህ። አንተ እንድትጎዳ እግዚአብሔር አይፈቅድም። ለአንተ እንዲደረግልህ የምትፈልገውን ለሌላው ማድረግን ማሰብን ያለብህ። ምዕራፍ 1 እሱ ነው።
ከዛ በኋላ ለዛ ሰው ስትል የምትከፍላቸው ዋጋዎች አሉ። ምዕራፍ 2 ናቸው። ከዛ በኋላ ግን ድል አለ፣ ስኬት አለ፣ ክብር አለ። አብረህ ከኖርክ አብረህ መከራ ትቀበላለህ። አብረህ መከራ ከተቀበልክ አብረህ ትከብራለህ። በእርግጠኝነት የምነግራችሁ አብረውኝ የኖሩ ሰዎች ናቸው አብረውኝ መከራ እየተቀበሉ ያሉት ከኔ ጋር። በእርግጠኝነት የምነግራችሁ አብረውኝ መከራ የተቀበሉ ሰዎች አብረውኝ ይከብራሉ፣ ያለምንም ጥርጥር። ኢየሱስ ጌታ ነው። ዛሬ ግን አብረኸኝ ካልኖርክ ነገ አብረኸኝ መከራ አትቀበልም። ብቻዬን ነው መከራ ነው የምቀበለው። ብቻዬን መከራ ከተቀበልኩ ፈልጌ እኮ አይደለም፣ እግዚአብሔር ነው የሚያደርገው። ብቻዬን ነው የምከብረው። ያንን ስለማልፈልግ አጠገብ ያሉትን ሰዎች አብሬያቸው መኖር እፈልጋለሁ። ከዛ አብረውኝ መከራ ይቀበላሉ፣ እኔም አብሬያቸው መከራ እቀበላለሁ። ከዛ እነሱ ሲከብሩ እኔ እከብራለሁ፣ እኔም ስከብር እነሱ ይከብራሉ። ፍቅር እንደዚህ ነው። ዛሬ እንደነገርኩ ነው። በቃ በአጭሩ ፍቅር እንደዚህ ነው። እንጸልይ።